ምስክርነቴ ይህ ቤት ሳይሰራ በፊት ነው። በዛኛው church እያለን ያው ዘርዝሩ ተብሎ በተጠራ ሰዓት ምን እንደገፋኝ የመንፈስ ቅዱስ ኃይል ነው ብዬ ነው የማስበው። እንዲህ ሰው ጀርባውን እንደሚገፋው አይነት ነገር ነው። እዛ church ሄጄ አላቅም ነበረ። ሄድኩኝ፣ 10,000 ብር ዘራሁኝ። የእግዚአብሔር ሰው ደግሞ እዛ ዘር ሊዘሩ በመጡ ሰዎች አካባቢ ለእያንዳንዳቸው ጸለየ። ለእኔም ደግሞ መርገም ተሰበረ ብሎ ጸለየልኝ። ከዛ በኋላ ያልተጠበቀ ነገር በእኔ ላይ ሆነ። የሆነው ምንድን ነው? ባልጠበቁት በጣም crowded በሆነ ሰዓት፣ ያው በሀገሪቱ ላይ በነበረው አንዳንድ ችግር ምክንያት በዛ ውስጥ 2,100,000 ቤት ገዛ።
ለጌታ ክብር ይሁን። ሃሌሉያ።
ከዛ በኋላ መች በዛ ብቻ በቃ ምንም በሀሳቤ በውኔ በማንነቴ ምንም ያላሰብኩት ነገር የውጭ በር process ተከፈተ። በዚች ላይ አንድ አራት ሉክ ናት የጻፍኩትን የእግዚአብሔርን ክፍል ለመናገር አዘጋጅቻለሁ ነው ቢፈቀድልኝ።
እሺ።
ክርስቶስን እንወቀው ይላል። ጌታን ሳላውቅ በፊት ገና ያኔ ድሮ ከዓለም ጋር ስጨፍር ጣዕሜ ተሟጦ፣ ጠላት እያዳፋ ስጋዬን አድክሞ፣ መራመድ አቅቶኝ እጅና እግሬ ታስሮ፣ በጫት በሲጋራ ጎጆ ቤት ሰርቶብኝ፣ ቁልፍልፍ አድርጎ ሕይወት ጨልሞብኝ፣ ድንገት ሳላስበው ጌታ ኢየሱስ መጣ፣ ጠላት ያሰረኝን እስራቴን ፈታ። የእኔ ጌታ ኢየሱስ ፍቅሩ ወደር የለው፣ ታላቅ የሆነ ፍቅሩን ቀራንዮ ላይ ተረከው። ስለዚህ ወገኔ ይህን ምስጢር ስሙ፣ ከሞት ወደ ሕይወት ዘላለማዊውን ክርስቶስን አይቶ እረፍት ሰጪውን ወደ እርሱ ቶሎ ኑ፣ ሰላሙን ውረሱ፣ ሰላሙን ውረሱ። ጌታ ሁል ጊዜ በዙፋኑ ላይ ነው። ዓለም ሁሉ ይስማ፣ ኢየሱስ አዳኝ ነው፣ ዘላለማዊ ነው። በዙፋኑ ጸንቶ ዘላለም ይኖራል። እንከን የሌለበት ሁል ጊዜ ያኮራል። ሁሉን ታደርግ ዘንድ አንተ ቻይ ነህና በሰማይ በምድር ይድረስ ምስጋና። ከቶ እንዳንተ ያለ አይገኝምና ሁሌም ለዘላለም ገናና ነህና፣ ገናና ነህና። ገና ያኔ ድሮ ዓለም ሳይፈጠር ጌታ በዙፋኑ ጸንቶ ይኖር ነበር። ኩዴታ የሌለበት ከቶ የማይሻር፣ ምድርና ሞላዋ ሁሉን የሚቆጣጠር መንፈስ ቅዱስ አንተ እግዚአብሔር ነህ። ከጥንት የነበርህ ዛሬም ትሰራለህ፣ ዘላለማዊ ነህ። እኩያ የሌለህ ዓለም በዓለም ሁሉ ዙሪያ ቢፈለግ ቢፈለግ የለህም አምሳያ። ጥንትም ዛሬም ነገም የማትለዋወጥ አልፋና ኦሜጋ ሁሌም ለዘላለም። ዓለም ሁሉ ይስማ ይህን ታላቅ ጌታ፣ እስራት በጥሶ ቋጠሮ ሚፈታ፣ ቋጠሮ ሚፈታ። ተናገሩ አውሩ ላልሰማው አልሰሙ፣ ለዚህ ታላቅ ጌታ ስገዱ እልል በሉ። ቢወራ ቢወራ ሁሉ ያስገራሚ ነው። ማለዳ ማለዳ ሁልጊዜ አዲስ ነው። ኢየሱስ ያድናል ደግሞም ይታደጋል። ከጨለማ አውጥቶ ብርሃን ይሰጣል። መቼ በዚህ ብቻ ተወስኖ ይቀራል? ባለ ርስት አድርጎ ዜግነት ሰጥቶናል። ብር ወርቅ እያለች ዓለም አትግዛችሁ፣ ጠላትም ደልሎ ማኖ አይስነካችሁ። እያወቁ ማለቅ እንዳይሆንባችሁ፣ ሞት መጥቶ በድንገት ጠልፎ እንዳይወስዳችሁ። አልተዘጋም በሩ፣ ዛሬም ጌታ ይጣራል። በሩ ሳይዘጋ ቶሎ ኑና ግቡ፣ ጣፋጭ የሆነውን ሰላሙን ቅመሱ። ሌላ መዳንማ የትም የትም የለም። መንከራተት ያብቃ፣ ዘመን አይጨልምባችሁ። ታዳጊ ማረፊያ ኢየሱስ አለላችሁ። ኑና ተሸሸጉ፣ በጥላው እረፉ፣ በጥላው እረፉ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ሁልጊዜ ሁልጊዜ አንተን አንተን አለች። ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ፣ ለአንተ ሁልጊዜ እኔ እገዛለሁኝ። ኢየሱስን አምኖ ወደ እርሱ ለተጠጋ ለምልሞ ይኖራል ሁልጊዜ ሳይሰጋ። እርሱ ለእኛ ብሎ ዋጋ ከፍሎልናል። ለተከፈለልን ለእርሱ ምስጋና ይገባዋል። ኢየሱስ ኢየሱስ የዘላለም ንጉሥ፣ ፍርድህ ትክክል ነው፣ ጽድቅን የተሞላ፣ አንተን ተጠግቶ ማን ሆነ ተላላ? ከቶ አታሳፍርም ወደ አንተ ለተጠጋ፣ አንተ ብቻ እኮ ነህ ኃጢአትን የምጠላ። ሁሉ ይታዘዙልሃል ካፍህ ቃል ከወጣ፣ ዙፋንህ ሁልጊዜ አይገረሰስም፣ ተስማምቶ መኖር ነው። አንተ አትለመድም፣ አንተ አትለመድም። አይጥልም አይረሳም፣ ሰው ማድረግ ይችላል። ከአመድ ከትቢያ እኔንም አንስቷል። በጫት በሲጋራ ጠላት ያሰራችሁ፣ ቁልፍልፍ አድርጎ ሕይወት ያሳጣችሁ፣ ቶሎ ኑና እረፉ፣ በኢየሱስ እመኑ፣ ከዘላለም ጥፋት በእርሱ ብቻ ዳኑ። ዓለም አታላይ ናት፣ ቦርቡራ የምትበላ፣ ርኅራሄ የሌላት ቦጫጭቃ የምትተፋ፣ እጅግ ውሸታም ናት። የሞት ጥላ ሆና ድንገት ትወስዳለች መቃብር ስፍራ። ሁለት ሞት አንሙት፣ ቶሎ እርቅ እንፍጠር፣ ጌታን እንቀበል፣ እርፍ ብለን እንኖር። ስለዚህ ወንድም እህቶቼ፣ እናት አባቶቼ፣ ሽንገላ የሌለበት ይህን የእውነት ቃል ቀጠሮ ሳንሰጥ አሁን እንቀበል። ቀጠሮ ሳንሰጥ አሁን እንቀበል። ለብዙ ዘመናት እስራኤል በጠላት ተረግጣ ሙሴን ተነሳለው ከሰማይ ቃል ወጣ። ኢትዮጵያም ታሰበች ጊዜው ደረሰና ይኸው ተነሳልን ነቢይ እዩን ጩፋን ሰጠን ጌታ ወዷልን።
እስካሁን ያልታየ ያልተደረገውን Christ Army ን አይተናል። ድንቅና ተአምርን ከአገልግሎቱ ባለፈ ሕይወቱ የሚናገር ትህትና ያለው አገልግሎቱ ፍቅር መሻታችንን ስንጠብቅ ናፍቀን የነበረው የድንቁ ኢየሱስ ልጅ እርሱ እዩ ጩፋ ነው። ከቀን ወደ ቀን ጸጋው እየጨመረ ማንነቱን ሳይሆን ጌታን የገለጠ፣ የራሱን ቤት ሳይሆን የአባቱን የሚሰራ ይሄው አይተነዋል ጌታን ከእርሱ ጋር። ቃል የተገባለት የቃል ኪዳን አገር ብዙ ዘመን ኖረች ቃሏን ሳትቀበል። ዘመን ደረሰና የተስፋ ቃል መጣ። ነቢይ እዩ ጩፋ ተላከ ከጌታ፣ ተላከ ከጌታ። የብዙ እምባ ፈሷል። አባቶች ጮኸዋል፣ እናቶች ጮኸዋል። ሰው አስነሳልን ብለው አጥብቀው ጮኸዋል። ነቢይ እዩ ጩፋ የእምባ ፍሬ ሆኗል። የእምባ ፍሬ ሆኗል። ከጌታ የተላከ ጽድት ያለ እንቁ፣ ወሬ አልባ አትሁኑ፣ ኑና ተደነቁ፣ ኑና ተደነቁ። ከላይ የተሰጠው የጌታ ልብ ያለው፣ ፍቅር የለበሰው የጌታ አፍ ያለው ነቢይ እዩ ጩፋ ጌታ የገለጠው፣ የኖርንበት ዘመን ትናንት የጨለመው ጌታ ጊዜ ቆጥሮ በብርሃን ገለጠው፣ በብርሃን ገለጠው። ባሪያው ተገለጠ ድምፁን የሚሰማ ነቢይ እዩ ጩፋ ለጌታ የተስማማ፣ ለጌታ የተስማማ። እንግዲህ ምን ልበል? ዘመንህ ይባረክ፣ አገልግሎትህንም እግዚአብሔር ይባርከው። ብዛ፣ ስፋ፣ ዓለምን ውረሳት። በአንተ ላይ ያወጀው የጠላት እንቅፋት ጉቶ ሁሉ ይነቀል ለዘላለም በሳት፣ ጉቶ ሁሉ ይነቀል ለዘላለም በሳት።
እግዚአብሔር እዚህ ቤት በጣም ባርከዋል ማለት ነው።
በጣም እጅግ በጣም።
ለዘላለም ተባረክ።
መጀመሪያ ላይ ከ2008 ዓመተ ምህረት ጀምሮ እዛ ወደ ምስራቁ ክፍል ነበርኩ በመንግስት ስራ። ይሄኛውን ክፍል ከፍሎ እስከታች በቁሜ እየሰራሁኝ ስራ ላይ ያለው paralyzed አድርጎኝ ነበረ። አይኔ ማየም ነበረ በደንብ፣ መጽሐፍ ቅዱስ የማነበው መነጽር ነበረ። በጉዳዩ ስጸልይ ቆየውና አንድ ጊዜ ቦሌ አካባቢ ደም ሰጠውኝ፣ ወባ የለም፣ ትኩሳቱ እንደገና ሲጀምር ታይፎይድም ተመርምሬ የለብህም አለ። በቃ በሽታው ሌላ ነገር ነው ብዬ መጣሁኝ እዚህ Christ Army። ሲመጣ ሰው ጥቅ ብሏል፣ ቦታ አልተገኘም። እኔ ደግሞ ዋሸሁኝ። ካለው ሁኔታ የተነሳ ቦታ አለኝ ለሽንት ነው የወጣው አልኩ። ለቀቁና መጣው። የታለ ቦታ ስል ልጆች ተጠጋጉና አስቀመጡኝ። ምንድነው ከመነሻ ያሰብኩት ዛሬ እግዚአብሔር ሰው ባያገኘኝ እንኳን አልኩት። ቆሞ ያገለገለበት ላይ አንድ ከሀረር የመጣች ሴት ስታደርግ አይቻለሁ። እኔም ይሄ ነገር በውስጥ የመጣና አፈሩን ወስጄ በዚህ ሃይላንድ በጥብጬ ጠጥቼ በሽታዬን እዚሁ ጥዬ ነው የሚሄደው ብዬ ወስኜ መጣሁ። ከናዝሬት ሰው አሳብዶት አንድ ሾፌር አገር ጥሎ ከሀረር ሰው ይዞት አምጥቶ እዚህ ከኔ ፊት ቀደም ብሎ ጣለውና እግዚአብሔር ሰው ያንን ሰው አገኘና ሲሄድ እኔ ደግሞ ፊት ለፊት ልጆቹ እዛው መሀል አስቀምጠው ነበረ። ተነሳሁና ከአገልጋዮች መሀል እጁን እንደዚህ በቃ እንትን አድርጉ ልብሱን ያዝ። ከዛ ምን ሆንክ ምናምን ሲሉ አይ እኔ የፈለግኩትን አግኝቻለሁ አልኩ። የእግዚአብሔር ሰውም ሲያልፍ እንዳስብከው ሆነልህ አለ። ከዛ ሰዓት ጀምሮ ይሄ ከፍሎ የሚያመኝ ጸጥ አለ። ባለቤቴ ታመመች ደግሞ በዛ ዓመት በ2011 ላይ ወደ 2012 መግቢያ ክረምት ላይ ግፊት ነው አሉ፣ ስኳርም አለ ጥቂት አሉ። በኋላ አንቺ ብታምኝም ባታምኝም አልኩኝ፣ እግዚአብሔር ይሰማኛል፣ እኔ መድኃኒት አልቀልብሽም አልኩና በጌታ ታምኜ መጣሁኝ። እኔ አልታየኝም። እሷ ራሷ በሽተኛዋ ስለው ምን አለች? Anointing oil ጠጣች። ወዲያው አንተ እኔ ነዘረኝ አለች። በቃ ተፈውሰሻል አልኩ። ተፈውሳ ቀረች። የሌላው ሁሉ construction በቆመ ጊዜ እኔ ከዚህ ነቢይ ጋር እግዚአብሔር እንዳለ ያየው ያኔ ነው። ሌላ ሁሉ ተራ እንኳን እኔም ትንሽ ቤት ናዝሬት ይሄ ስለሚበርድ ልጆች ጀምሮ ቆሟል። ሁሉ ነገር ተወዶ ግን የእግዚአብሔር ቤት ነገር ቀዳሚ ሆኖ ተገኘ። አመሰገንኩ እኔም ያን ጊዜ።